በታላቁ ህዳሴ ግድብ ዙሪያ በኢትዮጵያ፣ ሱዳንና ግብጽ ሲደረግ የነበረው የመጨረሻው ድርድር ያለ ስምምነት ተጠናቀቀ። የወልዲያ ሀራ ገበያ መቀለ የባቡር ስራ ፕሮጀክት 54% ከተሰራ በኋላ ላለፉት 2 ዓመታት ስራው እንዳልተከናወነ ተገለጸም። አሜሪካ የኢራን የበላይ ጦር አዛዥን በተቀነባበረ ወታደራዊ ጥቃት መግደሏን ተከትሎ የሁለቱ ሀገራት ውጥረት ወደ ምስራቅ አፍሪካ ቀጠና እንዳይተርፍም ስጋት ፈጥሯል ተባለ። ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። ከትግራይ ቴሌቪዥን የአማርኛ ቋንቋ ዜናችን አሁን ጀምሯል። እንድትከታተሉ በአክብሮት ጋብዛለሁ። ኤልሳቤጥ ካሳ ነኝ። ቀዳሚ ወዳደረግነው ዜና እናልፋለን። በትግራይ ክልል ሆነ ከትግራይ ውጭ የሚኖሩ የትግራይ ተወላጆች ላይ የሚደርስ የደህንነትና የህልውና አደጋ በዘላቂነት ለመፍታት በጥምረት እንደሚሰሩ በትግራይ የሚገኙ ተፎካካሪ የፖለቲካ ፓርቲዎች ገለጹ። የህወሓት፣ ባይቶና፣ ሳልሳይ ወያኔ የፖለቲካ ድርጅት አመራሮች አዲስ የተቋቋመው ፎረም ውስጣዊ አንድነትን ለመሸርሸር የሚደረግ እንቅስቃሴ የሚያከሽፍና የትግራይ ህዝብን ጠንካራ ስነ ልቦና ይዞ የሚታገልም ነው ብለዋል። ሄለን ወልደ ዮሐንስ።
በሀገሪቱ ባለው ያልተረጋጋ የፖለቲካ ቀውስ ሳቢያ በትግራይ ህዝብ ደህንነትና ህልውና የተጋረጠው አደጋ ድርጅትና ህዝብ የማይለያይና ሆን ተብሎ የህዝቡን ስነ ልቦና ለመጉዳት ዓላማ ያደረገ በመሆኑ በአዲሱ በተቋቋመው ፎረም በክልሉ ያለው አቅም በማጠናከር ዘላቂ ደህንነት ለማረጋገጥ እንደሚሰራ ህወሓት፣ ባይቶናና ሳልሳይ ወያነ የፖለቲካ ፓርቲ ድርጅቶች ገልጿል። የፓርቲዎቹ አመራር ከዝግጅት ክፍላችን ጋር በነበራቸው ቆይታ የትግራይ ብሔራዊ ክልላዊ መንግስትን ጨምሮ በርካታ አባላት የያዙ የፖለቲካ ድርጅቶችና የማህበራት አደረጃጀት ያቀፈ ፎረም መመስረቱ ውስጣዊ አንድነትን ለመሸርሸር የሚደረግን እንቅስቃሴ የሚገታ ታሪካዊ ምስረታ ብለውታል። በቀጣይ የፖለቲካ ድርጅቶቹ ሆነ የሲቪክ ማህበራቱ ያላቸውን የተነጣጠለ አቅም በማጎልበት ከሚያጋጥሙ ማህበረ ኢኮኖሚያዊ ተጽዕኖዎች ባሻገር ህዝቡን በከባቢያዊነት ነጣጥለው ሊጨቁኑት የሚፈልጉ ኃይሎችን አደብ እንዲገዙ ያደርጋልም ነው ያሉት።
የትግራይ ህዝብና ድርጅት የማይለይ ዘመቻና ጥቃት እየደረሰው ነው። ድርጅትም ህዝብም ለይቶ የማያይ፣ አንድ ላይ የሚጨፈጭፍ፣ አንድ ላይ የሚያይ፣ በአንድ አይን የሚያይ ዘመቻ እየገጠመው ነው። ስለዚህ ይሄ እንደ ህዝብ ነው መመከት ያለብን ከሚል ነው የተነሳ ነው ማለት ነው።
Against ህዝባችን የመጣ ማንም ኃይል ይህንን ለመመከት ውስጣችን ውስጥ ያለው ትግራይን ወዴት እንወስዳለን፣ እንዴት እናስተዳድራለን፣ በህጋዊ ምርጫ ተመርጠን ከሚለው ልዩነት በስተቀር በህዝባችን የወደፊት ህልውና ላይ አንደራደርም። አሁን በእኛ በሳልሳይ ወያነ ይሄ ዋናው ጽኑ አቋማችን ነው።
ኃይላችን ስናሰባስብ፣ አንድ ላይ ስንሆን ከውጭም ከውስጥም የሚመጡብን አደጋዎች ውጤታማ በሆነ መልኩ መመከት እንችላለን የሚለውንም ደምድመናል። በሀገር ውስጥም ከሀገር ውጭም ያሉ የትግራይ ተወላጆች ትግራዎት በዚህ መልኩ ተደራጅተው የትግራይን ሕዝብ ህልውናና ደህንነት ማስጠበቅ ይችላሉ ማለት ነው።
ትግራይ ህዝብ አንድ ላይ ሆኖ ማንም የውጭ ጠላትም የውስጥም ጠላት በምንም ምክንያት አሸንፎት አያውቅም። ይሄንን ነው አሁን የደፈን ነው ወይ ደግሞ ይሄንን ክፍተት ነው የሞላ ነው። አሁን ከአሁን በኋላ ውስጣችን ላይ የሚፈጠሩ ችግሮች የራሳችን ጠላት ሆነው አይጥሉንም የሚል አቋም ነው አሁን እያካሄድን ያለ ነው።
በአዲስ አበባና በተለያዩ የሀገሪቱ አካባቢዎች የሚገኙ የትግራይ ተወላጅ እስረኞችን በአያያዝ ችግር ምክንያት በእስር ቤቶቹ በከፍተኛ ሕመምና ሰብአዊ ጥሰት እየፈጸመ ያለው ኃይል የኢትዮጵያ ብሔር ብሔረሰቦችና ሕዝቦች እንዲያውቁት የሚያደርግ ፎረም ነው ብለዋል።
የትግራይ ህዝብ በአካባቢ እንዲለያይ ልክ ምኒልክ እንደሚያደርገው የነበረው የማያውቁትም ጎጥ ሳይቀር እየጠሩ የትግራይ ህዝብ በአካባቢ እንዲለያይ እየዘመቱ ነው። ስለዚህ ይሄ ለአንድ ድርጅት የሚሰጥ ሳይሆን በትግራይ ህዝብ የተቃጣ ነው ብለን ነው የምናምነው እኛ። ለዚህም ነው ይሄ ፎረም እንዲኖር የተደረገው።
በተቀናጀ ሁኔታ የትግራይን ህልውና አደጋ ላይ ሊጥሉ የሚችሉ ማናቸውንም ኃይሎች አብረን የመመከት ዓላማ ነው ያለን። ይሄ የደህንነት ጥያቄ ሁለተኛ ተመልሶ እንዳይመጣ በምንም መልክ ዘላቂ የሆነ ደህንነታችንን ማስከበር እንዳለብን ነው የምናስበው።
በትግራይ ላይ ያነጣጠረ የሚደርሰውን በደልም ለኢትዮጵያ ሕዝብ፣ ለኢትዮጵያ ብሔሮች ብሔረሰቦችም ሕዝቦችም ግልጽ ለማድረግ ይጠቅመናል።
እስካሁን ድረስ ስማቸው መዘርዘር አያስፈልግም። ሌላ ጊዜ ይወጣሉ። በእስር ቤት paralyzed የሆኑ የትግራይ ተወላጆች አሉ። ኢሰብአዊ በሆነ አያያዝ ማለት ነው። ስለዚህ ይሄ ስርዓት ስንታገለው በደንብ አስበን በጣም አደገኛ መሆኑም ተግባብተን ነው። I mean በባህሪው ፊውዳል፣ በይዘቱ ፋሽስት ነው። ስለዚህ ለዚህ የሚመጥን መከላከል ካላረግን የትግራይ ህዝብ ባህሪውም ታሪኩም አይፈቅድለትም ተንበርክኮ ለመኖር ማለት ነው።
በሀገሪቱ ያለው የፖለቲካ ቀውስ የፌዴራሊዝም ስርዓቱና ህገ መንግስቱ ካለመከበር የተፈጠረ ነው ያሉት አመራሮቹ ለዚህም የፌዴራሊስት ኃይሎች ሊታገሉት እንደሚገባ ጠቁሟል። ሶስቱም የፖለቲካ ድርጅቶች በሀገር አቀፍ የፌዴራሊዝም ፎረም መካተታቸው በመግለጽ የህገ መንግስቱ ማክበርና ማስከበር ጊዜ ሊሰጠው የማይገባ መሆኑን አስምረውበታል።
ፌዴራል ኃይሎችም ለዚህ አህዳዊ የሆነ አህዳዊ ነው፣ በስሙ ደግሞ መጥራት አለባቸው። አህዳዊ ሆኖ የነፍጠኛና የትምክህተኛ ታክቲክና ስትራቴጂ ታጥቆ የሚመጣ ያለው ስርዓት ነው። ለዚህ በግልጽ መታገል አለባቸው። ለራሳቸው ብለው፣ ለትግራይ አይደለም። እኛ ለራሳችን ራሳችን እንታገላለን።
ለምሳሌ ህወሀትና እዚህ ውስጥ ያለነው ብሔራዊ ድርጅቶች ያለንበት አንድ ሀገር አቀፍ የፌዴራሊዝም ፎረም፣ የህብረ ብሔራዊ ፌዴራሊዝም ፎረም ተቋቁሟል። ያ በሀገር ደረጃ የምንሰራበት ትልቅ ፎረም ነው።
መንግስቱ ላይ በተቀመጠው መሰረት ህገ መንግስቱን እንዲሻሻል እንፈልጋለን። ይሄን ሁሉ ለማድረግ ግን ህገ መንግስቱ መኖር አለበት። ስለዚህ ህብረ ብሔራዊ ህገ መንግስቱን አብረን መጠበቅ አለብን ብዬ ነው።
ለትግራይ ሕዝብ ህልውናና ደህንነት ስጋት የሚሆን ማንኛውም እንቅስቃሴ የሚያደርግ አካል የሚሸከም ጫንቃ የለንም ሲሉ የትግራይ ክልል ኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ሊያ ካሳ ገለጹ። ከሰሞኑ የተቋቋሙ የ16 ፖለቲካ ድርጅቶችና ሲቪክ ማህበራት ፎረም ላይ ያልተካተቱ ማህበራትና አካላት በህዝባችን ህልውናና ደህንነት ይመለከተናል በሚል ጥያቄ ማቅረባቸውንም ገልጸዋል። ሄለን ወልደ ዮሐንስ።
የትግራይ ኮሚኒኬሽን ቢሮ ኃላፊ የሆኑት ወይዘሮ ሊያ ካሳ ከሰሞኑ የተቋቋሙ ፎረም በዋነኛነት ሊያሳካቸው የታሰቡ ዓላማዎች ምን ምን ይሆኑ ስንል ጠይቀናቸው የሚከተለውን ብለውናል።
እነዚህ የትግራይ ተወላጆችም በማንነታቸው መሰረት መጠቃት የለበትም፣ በዚህ ጉዳይ የሚነሱ ጉዳዮችም እልባት መሰጠት አለበት የሚለውን ነገር አንድ የፎረሙ ዓላማ ተደርጎ የሚታገልበት ሁኔታ እንዳለ ነው። ሌላው በተለያዩ የሚዲያ አውታሮችን የተለያዩ የብሔር ጥቃቶችን እንዲፋፋም፣ አንዱ በሌላ ላይ እንዲተናኮል፣ አንዱ በሌላ ላይ የሌለ ጥላቻ እንዲኖረው የማድረግ ሂደቶችን በተለይ በፌዴራል የሚመሩ ሚዲያዎች በዚህ ዙሪያ በጣም እኩይ ተግባር ሲፈጽሙ ቆይተዋል ማለት ነው እነዚህ ሚዲያዎች። ሌላውም አጠቃላይ ንብረታቸውና ሀብታቸውም አላስፈላጊ በሆነ መንገድ እንዳካበቱ ተደርጎ የሚዘመርበት ሁኔታ አለ። እነዚህ ሁሉም በሬ ወለድ ወሬዎችም ሚዲያዎች በዚህ ዙሪያ በጣም ትልቅ ድርሻ ነበራቸው። የትግራይ ተወላጆች እንዲጠሉ፣ በማህበረሰቡ እንዲገለሉ የማድረግ ሂደቶችም ሲሰራ ስለቆየ እነዚህ ሚዲያዎች አደብ እንዲገዙ።
እንደ ወይዘሮ ሊያ ገለጻ ከሆነ በትግራይ ሕዝብ ደህንነትና ሕልውና አደጋ የሚሆን ማንኛውም ስጋት ላይ የሚሳተፉ አካላት የክልሉ መንግስት ሆነ ሕዝብ ከአሁን ወዲህ ሰምቶ እንዳልሰማ መሆን እንደማይችልም ገልጿል።
የትግራይ ተወላጆችም ሊሆኑ ይችላሉ፣ ከትግራይ ተወላጆች ውጭ ያሉ አካላትም ለነዚህ የሚያሰማሩ አካላትም በትግራይ ሕዝብ ውስጥ ሰላም ውስጥ ለማናጋት የሚያደርጉት እንቅስቃሴውም አደብ እንዲገዙ፣ በዚህ እንቅስቃሴ ሲገቡ ደግሞ የትግራይ ሕዝብም ይሁን የትግራይ መንግስት የሚሸከማቸው ጫንቃ እንደሌለ በዛ ደረጃ እርምጃም ለመውሰድ የምንገደድ መሆናችንም ጭምር ራሳቸው ከድርጊቱ እንዲቆጠቡም ጭምር በፎረሙ በኩል ትግል እንድናደርግበት መልክ እንዲይዝ ለማድረግ ታስቦ የተመሰረተ ፎረም ነው።
በቅርቡ የተቋቋሙ ፎረሙ ከውጪ የሚመጣውን አደጋ ከመመከት ባሻገር የሚነሱ የልማትና የመልካም አስተዳደር ችግሮችን ለመፍታት እንዲቻልም በትኩረት ይሰራል ብለዋል ወይዘሮ ሊያ።
ይህንን ያለው ፖለቲካ ችግር ለመፍታት የሚያስችል በወሳኝነት የውስጣችን ችግሮች የመፍታት ጉዳይ ነው። ህዝባችን በጣም ልማት ይፈልጋል፣ መልካም አስተዳደር ይፈልጋል። የትግራይ ህዝብ እስካሁን የሰራናቸው ስራዎች እንደተጠበቁ ሆኖ አሁንም ግን በጣም በርካታ ብዙ ያልሰራናቸው የልማት ጥያቄዎችና የመልካም አስተዳደር ችግሮች ያልፈታናቸው ችግሮች አሉ። እነዚህ ችግሮች ለመፍታት የሚያስችል የውስጣችን አቅም መጠቀምም የግድ ይላል።
ቢሮ ኃላፊዋ በገለጻቸው በክልሉ የሚገኙ በፎረሙ ያልተካተቱ ማህበራት ሆነ አካላት ጥያቄ እያቀረቡና በህዝባቸው ህልውናና ደህንነት እንደሚመለከታቸው እየገለጹ መሆናቸውም ተናግሯል። በዚህም የተለያዩ የማህበራት አደረጃጀቶችና አካላት በፎረሙ ይካተታሉ ምን ያሉት።
ዜናዎቻችን ይቀጥላሉ። አሁን ላይ እየተሰማ ያለው በከፍተኛ አመራር ሆነው ተላላኪ ነበርን የሚሉ ሰዎች አንዱን አግልለው የጥሎ ማለፍ ስልት መሆኑን ሁሉም ግልጽ እየሆነ ነው ሲሉ የሕዝብ ተወካዮች ምክር ቤት አባልና የህወሀት ስራ አስፈጻሚ ኮሚቴ አባል አቶ አስመላሽ ወልደስላሴ ተናገሩ። ህወሀት እንደራሴ እየመደበ ያሰራቸው ነበር ከተባለ የተካደው ህወሀት ሳይሆን ታሪክ ነውም ብለዋል አቶ አስመላሽ ወልደስላሴ። ከዘመን መጽሔት ጋር የነበራቸውን ቆይታ ኃይለ ኪሮስ ወልዳይ ተመልክቶታል።
በኢትዮጵያ ፕሬስ ድርጅት እየታተመ የሚወጣው ዘመን መጽሔት በ2012 ዓ.ም በታህሳስ ወር ቁጥር 85 እትሙ የህዝብ ተወካዮች ምክር ቤት አባልና የህወሓት ስራ አስፈጻሚ አባል የሆኑት ከአቶ አስመላሽ ወልደስላሴ ባደረገው ቆይታ በተለያዩ ርዕሰ ጉዳዮች ቃለ መጠይቅ አድርጎላቸዋል። ከተደረገላቸው ቃለ መጠይቅም ኢህአዴግ በሀገሪቱ ገነባሁት የሚለው ፌዴራሊዝም ስርዓት እስካሁን ምን አስገኝተዋል በሚል ላቀረበላቸው ጥያቄ በርካታ ጥቅሞችን ማስገኘቱን የገለጹት አቶ አስመላሽ በ1960ዎቹ የነበሩ የተማሪዎች ንቅናቄ፣ የፖለቲካ ድርጅቶችና የህብረተሰብ እንቅስቃሴ ሲነሳ የነበረውን ከብሔር ጭቆና የመላቀቅና የብሔር ጥያቄ ከመመለስ አንጻር ትርጉም ያለው ስራ ኢህአዴግ መስራቱን፣ ሁሉም ብሔር ብሔረሰቦችና ህዝቦችን በእኩልነት በመፈቃቀድ በዲሞክራሲያዊ አንድነት እንዲሰባሰቡ መደረጉን፣ በህገ መንግስቱ ከመግቢያው የብሔር ጥያቄ መመለሱን በማውሳት ሁሉም ብሔሮች እኩል እንደሆኑ ራሳቸው በራሳቸው እንዲያስተዳድሩ ከዚያም አልፎ በሀገራዊ ጉዳዮች ሚዛናዊ ፍትሐዊ ውክልና እንዲኖራቸው መደረጉን፣ ባለፉት 27 ዓመታት ተነጻጻሪ ሰላም የሰፈነባት የፌዴራል ስርዓቱ ከልማት፣ ከዲሞክራሲ፣ ከህግ በላይነት በርካታ ስራዎች በመስራት ያቺ ከዚያ በፊት ልትበታተን ጫፍ ላይ የነበረችው ሀገር አድነዋል ሲሉ መልሳቸው አቅርበዋል። በተለያዩ ክልሎች በህወሓት ላይ የነበሩትን ተቃውሞዎች ለምን በድርጅታቸው ሆኑ ለሚል ለቀረበላቸው ጥያቄም ይህንን ከህዝብ፣ ከተጠቃሚ አርሶ አደሮች፣ ከመካከለኛ ባለሀብቶች እንዳልሆነ፣ ይሁን እንጂ ቅሬታቸው በተለያዩ ህብረተሰብ ክፍሎች እንዲሰርጽ መሰራቱን፣ ከጅምሩ ገንጣይና አስገንጣይ ተብሎ ለመራራቅ ተሞክሮ እንደነበረ፣ በውይይት በተግባር እንዳልሆነ ተግባብተን ነበር የሄድነው። ከ1983 ዓ.ም በኋላም የደርግ ወታደሮች ከነበሩት፣ ኢሰፓ ከነበረው ኃይል፣ ትምክህትና አህዳዊነት ከሚወክለው ልሂቅ ከውስጥና ከውጭ እየሰራበት ቆይተዋል። ሁሉም ነገር የሚያደርገው ህወሓት መሆኑ ትግራይ ልዩ ተጠቃሚ ውዥንብር ሲሰራበት ነበር። ምንጭ ግን የአጼዎችና በደርግ ዘመን የነበረው ስርዓት የሚያሞካሹ፣ ከዚያ በኋላ የመጣው መሰረታዊ ለውጥ የሚያንኳስሱ ሰዎች የድሮ ስርዓት ናፋቂዎች ናቸው ለማደናገር በመሞከር ያሉት በማለት መልሰዋል። ህወሓት የራሱን ክልል የማንነት ጥያቄዎች ሳይመልስ በአማራ ክልል የቅማንትን የማንነት ጉዳይ ያነሳ እየሰራ ነው ተብሎ ለቀረበላቸው ጥያቄም ይህ ፍጹም ውሸት መሆኑ፣ በህወሓት የቅማንት የማንነት ጥያቄ አለመነሳቱን የተናገሩት አቶ አስመላሽ በቅማንት የተለያዩ ችግር ሲደርስባቸው ግን ሚዲያ ተደራሽ ነው፣ እንደ ኢቢሲ፣ ፋና፣ ዋልታ ካላፈናችሁ ከማለት በቀር በዛም አናምንም። ምንም ይሁን ይውጣና ይስተካከል በተባለው መሰረት ተሰርቶ ይሆናል። ይህም በ2010 ዓ.ም ታህሳስና መጋቢት ወር የሚዲያ ነጻነት በተመለከተ ገምግመን የወሰንነው ነው። ሌላው በትግራይ ክልል ውስጥ በማንነት ጥያቄ ያነሳ ሰው የለም። ከትግራይ ውጭ የሚንጋጉ ኃይሎች ሊኖሩ ይችላሉ። የማንነት ጥያቄ የአጼዎች አመለካከት የነበረው ላይመለስ ተቀብረዋል። የማንነት ጥያቄ የመሬት ጥያቄ ሳይሆን ታሪኬ፣ ቋንቋዬ፣ ባህሌ በሚፈቅደው ልደራጅ ብሎ ጥያቄ ሲያነሳ ነው በማለት አብራርተዋል። ሌላኛውና ዋነኛው ህወሓት እንደራሴ እየመደበ ያሰራቸው ነበር ከተባለ የተካደው ህወሓት ሳይሆን ታሪክ ነው በሚል በመጽሔቱ መሪ ሀሳብ ላይም የተጠቀሰው አሁን ላይ በተደጋጋሚ እየተሰማ ያለው ተላላኪ ነበር ማለቱ ለስልት መሆኑ በቀላሉ የታወቀና የከሸፈ አባባል መሆኑ፣ አሁን በኢትዮጵያ ያለው ፖለቲካ መቀየሩ የድሮ ጥላቻ ቅሬታ ደጋግሞ በመዋሸት ያንን ለማስረጽ አንዱን በማጥላላት የጥሎ ማለፍ አካሄድ የጥገኛና የኪራይ ሰብሳቢ አስተሳሰብ ለመሆኑ ቀድሞ እንደገመገሙትም አመላክተዋል። አክለውም እነኛ ህወሓት ያለንን ነበር የምንሰራው ባዮች ምን አይነት ስብዕና ሲኖራቸው ነው? በአንድ በኩል የጋራ ፕሮግራም፣ የጋራ እቅድ፣ ህገ ደንብ ለጋራ ዓላማ ስንሰራ ነበር በማለት በሌላ በኩል ተላላኪ ሆነው የተባሉ ሲያስፈጽሙ እንደነበረ የሚዋዥቅ ሀሳብ ይዘው ለማደናገር የሚካሄድ ነው በማለት አብራርተዋል።
ህወሓት ባካሄደው አስቸኳይ ጉባኤ ያስቀመጣቸው ቀጣይ አቅጣጫዎችና ውሳኔዎች ወቅቱን የሚመጥን ትግል በመሆኑ ወጣቱ ትውልድ ለሀገሩ ሰላምና ልማት ካለፉት ትውልድ የትግል መድረክ ብዙ ትምህርት ሊወስድ ይገባል ሲሉ ታጋይ ብርሃነ ገብረ ክርስቶስ ገለጹ። ከአንድ ወር በኋላ የሚከበረው 45ኛ ዓመት የህወሓት የምስረታ በዓል ስናከብርም የተላለፉ ውሳኔዎቹን በመተግበር ሊሆን ይገባል ብሏል። አምባሳደር ብርሃነ ገብረ ክርስቶስ። ሙሉ ብርሃን ዳርጌ አዘጋጅተዋለች።
ከቀናት በፊት የተካሄደው የመጀመሪያው የህወሓት አስቸኳይ ጉባኤ ከሀገሪቱ ወቅታዊ ፖለቲካ ጉዳይ ጋር ድርጅቱና የትግራይ ህዝብ በቀጣይ የሚመለከታቸው የትግል ስልቶችንና አቅጣጫዎችን በማስቀመጥ መጠናቀቁ ይታወሳል። በዚህ ጉባኤ ላይ የተገኙት ታጋይ ብርሃነ ገብረ ክርስቶስ መድረኩ ወቅቱን የሚመጥኑ ውሳኔዎች የተላለፈበት ጉባኤ እንደነበረ ይገልጻሉ። አያይዘውም ሀገር ተረካቢ የሆነው አዲሱ ትውልድ ከህወሓት ትግል በርካታ ትምህርቶችን በመውሰድ የሀገሪቱን ሰላምና እድገት እንዴት ማሳካት እንደሚቻል ካለፈው ትግል በቂ ልምድ መውሰድ እንዲችሉ ይገልጻሉ።
ሕዚ እቲ ግዜ ከዓ ናይቶም ህዝቢ ዘለዉ መናእሰይ እቲ ግዜ።
አሁን ጊዜው የወጣቱ ነው። ያለፈው የትግል መድረክ ወደ ተሻለ ህይወት የመጣበትን ሂደት አውቀው ሀገራችን ኢትዮጵያ የሰላም ባለቤትና በዓለም ያላትን ቦታ ከፍ እንዲል የሚያደርጉት ወጣቶች ናቸው። ይህ አካሄድ ምንድን ነው? ዓላማውና የተቀመጠበት ስትራቴጂዎች ምንድን ናቸው? መድረሻውና ፖሊሲዎቻቸው ምን ይሆናሉ የሚለውን ለማወቅ ከኛ የተሻለ ጊዜና የተሻለ እድል ስላላቸው ሊያነቡና በጥልቀት ሊገመግሙ ይገባል። ሳይንሳዊነቱና ዘመናዊነቱ ካመነበት ሊያዩና ሊመለከተው ይገባል።
ታጋይ ብርሃነ አክለውም ወጣቱ ትውልድ ህወሓትና የትግራይ ህዝብ ትግል ዓላማ በመረዳት ወቅቱን የሚመጥን ትግል ሊያደርጉ ይገባል ይላሉ።
እዞም መናእሰይ እዚኦም ኣብ እዋን ቃልሲ ዝተወለዱ።
አሁን ያለው ትውልድ ለልማትና ለሰላም ትግል በሚደረግበት ወቅት የተወለዱና ከኛ በጣም የተለዩ ናቸው። እኛ በጨለማ በኋላ ቀርነት ዘመን የተፈጠሩ ትውልዶች ነን። ትምህርት በሰፊው የተማሩት እድሉን ያገኙ ናቸው። አሁን ብዙ የህብረተሰብ ክፍል የትምህርት እድል አግኝቷል። በዚህ አይነት የህብረተሰብ ውስጥ ሆነው ወደ አመራር የመጡ ናቸው። ወደ አመራር ሲመጡም ከታችኛው ደረጃ እስከ ከፍተኛ ደረጃ የደረሱ ናቸው። ያለፈው የሰላም ትግል ህዝባዊነቱና ለህዝብ የቆመ መሆኑ ሊያዩት ይገባል። መሰረቱንም መያዝ አለባቸው። ብዙ መከራና ችግር የታለፈበት መሆኑን ሊረዱት ይገባል እላለሁ።
በመጪው የካቲት ወር የሚከበረው የህወሓት 45ኛ የምስረታ በዓልም ወጣቱ ትውልድ በድምቀት ሊያከብረው ይገባል የሚሉት ታጋይ ብርሃነ ዓላማዎቹንና ውሳኔዎቹን ልንተገብራቸው ይገባል ብለዋል።
በዓላትና ዝሓለፍናዮም ኩነታት ንሓስበሉ።
ሁልጊዜ በዓላትን ስናከብር ያለፈውን የትግል ህይወት የምናስብበት ነው። ወደፊት የሰላም የልማት ስራዎች የሚጠብቀን የእድገት መንገድ የምናስብበት በመሆኑ በድምቀት ልናከብረው ይገባል። በዓሉ ለትግራይ ብሎም ለዓለም ትልቅ ትርጉም ያለው በመሆኑ ውሳኔዎቻችንን ልንይዛቸውና በእነሱ ደግሞ ወደፊት ልንጓዝበት ይገባል።
የአዋሽ ወልዲያ ሀራ ገበያ መቀለ የባቡር ስራ ፕሮጀክት 54% ከተሰራ በኋላ ላለፉት 2 ዓመታት ስራው እንደተቋረጠ ተገለጸ። የትግራይ ክልል ኮንስትራክሽን መንገድና ትራንስፖርት ባለስልጣን በበኩሉ የባቡር መስመሩ የሀገሪቱን የሰሜኑን ክፍል ከባህር ወደብ ጋር የሚያገናኝ የመሰረተ ልማት አውታር በመሆኑ የተጀመረው የመሰረተ ልማት ፕሮጀክት እንዲጠናቀቅ ለመንግስት ጥሪ አቅርቧል። ዛፉ ገብረ ዮሐንስ።
የአዋሽ ወልዲያ ሀራ ገበያ መቀለ የባቡር ስራ ፕሮጀክት በሁለተኛው የእድገትና ትራንስፎርሜሽን እቅድ የሰሜኑ የሀገሪቱ ክፍል ከወደብ ጋር ለማገናኘት ታቅዶ ነበር ስራውን የተጀመረው። አሁን ታዲያ ፕሮጀክቱ 54 ፐርሰንቱ እንደተሰራ ፍጻሜ ሳያገኝ ስራው ተቋርጦ 2 ዓመታት አስቆጥሯል። የትግራይ ክልል ኮንስትራክሽን መንገድና ትራንስፖርት ባለስልጣን ኃላፊ ወይዘሮ አልማዝ ገብረ ጻዲቅ እንደገለጹት በየዓመቱ 6% ይሰራል እየተባለ እቅድ ይያዛል። ነገር ግን ስራው ተቋርጦ 2 ዓመታት አስቆጥሯል። ለሚመለከታቸው አካላት ጥያቄ ብናቀርብም ተገቢው ምላሽ አልተሰጠንም ይላሉ።
ባቡር መንገድ ተቋርጧል። የመሰረተ ልማት አንዱ አውታር እሱ ነው ትልቁ። ከኢንዱስትሪ ፓርክ ጋር ለወደፊቱ ለትግራይ ከሀገሪቷም ከጅቡቲም ሊያስተሳስር የሚችል ትልቅ ፕሮጀክት ነው። ተቋርጧል። ሁለተኛ አመቱ ነው። ሌላ ብዙ ፕሮፓጋንዳ አለ። Official የሚነገር አይደለም፣ informal የሚነገረው feasible አይደለም፣ ምንም ጥቅም የለውም የሚሉ ፕሮፓጋንዶች አሉ። እሱ ትክክል አይደለም። 54% ደርሰዋል እስካሁን የተሰራ ስራ። ስለዚህ ይህንን ያህል ሰርተን መቋረጥ ያለበት ፕሮጀክትም አይደለም። ባቡር ኮርፖሬሽን ጽፈናል፣ ለትራንስፖርት ሚኒስቴር ጽፈናል። መድረክ ላይ እናነሳዋለን። ፕሮጀክቱ መቋረጥ የለበትም። የህዝብ issue ም ስለሆነ ህዝብ ያነሳል። ምንም ምክንያታዊ ባልሆነ ነው የተቋረጠው። እንግዲህ የሚመለሰው መልስ ምንድነው? Financial ነው ችግሩ። ስለዚህ የተለየ ነው እንደ መቀሌ financial የለውም የሚባለው? እስከ ወልዲያ ያለው ተመርቋል፣ አሁን አልቋል። ለተወካዮች ምክር ቤት ባሉበት መድረክም አንስተናል። አንድ ላይ ከትራንስፖርት ሚኒስቴር በነበረን መድረክ ተወካዮች ምክር ቤትም ሰምተዋል። በምክር ቤትም ማገዝ አለባችሁ ብለን ነግረናቸዋል።
ትግራይ ክልል ያገለለ መሰረተ ልማት እየተሰራ ነው የሚለው የማህበረሰቡ ምልከታዎች መነሻም በተወካዮች ምክር ቤት የቀረበ ሪፖርት ትግራይ ባለፉት ዓመታት የበለጠ የመሰረተ ልማት ተጠቃሚ እንደነበረች በማስመሰል ቀርቦ በተወካዮች ምክር ቤትም ጸድቋል። እውነታው ግን ትግራይ ክልል የተለየ የመሰረተ ልማት ተጠቃሚ የሆነችበት ምንም መረጃና ማስረጃ እንደሌለውና የወደፊት እቅድ አያያዝ ላይም ስጋት እንዳላቸው ይገልጻሉ።
ባለፈው ጥናት ነገር ቀርበዋል፣ በተወካዮች ምክር ቤት ቀርበዋል። እሱም ትግራይ ትርፍ እንደተጠቀመች፣ ከሌሎች በላይ ተጠቃሚ እንደሆነች የሚያስመስል ሪፖርት ቀርበዋል፣ ጸድቀዋል። ትክክል እንዳልሆነ በሚዲያችንም ያው አቅርበናል። ምክንያቱም የሌለ criteria ተጨምሮ ነው ትግራይ ከሌላ በላይ ተጠቅማለች የሚለውን ሀሳብ የተዘረጋ። ሁሉም ወረዳዎች በመንገድ ተያይዘዋል የሚል ነው። እሱ ደግሞ በጣም በጣም ስህተት ነው። ለወረዳ ተብሎ የተሰራ መንገድ ትግራይ ውስጥ የለም። Criteria ም እንደዛ የለም። ለወደፊቱ ግን እቅድ ላይ የእኛም ስጋት ነው። ምክንያቱም ድምዳሜ ምንድን ነው የሚለው? ትግራይ ትርፍ ስለተጠቀመች፣ ትርፍ ስለተሰራላት፣ ለወደፊቱ የምንሰራው ስራ ግን እነዚህን የሚያካትት መሆን አለበት። ስናየው እንደ ክልል ገና ነን፣ ብዙ ተጠቃሚ አይደለንም። የተለየ ነገርም አልተጠቀምንም። Criteria ው the same ነው ለሁሉም። ስለዚህ ትርፍ የተሰራ ነገር እስከሌለ ድረስ፣ በፕሮፓጋንዳ የተደመደመ ካልሆነ፣ ground ላይ ያለ እሱ ስላልሆነ፣ እሱን መሰረት በማድረግ፣ ድምዳሜው መሰረት በማድረግ ወደ ሌላ conclusion era ው ራሱ ወደ ሌላ ነገር እንዳይገባ ስጋታችን ነው። ፖለቲካ ሌላ ነው፣ ሙያ ሌላ ነው። ስለዚህ technically አይተው ለሁሉም ፍትሃዊ በሆነ መንገድ ኦሮሚያ ክልል ያለ፣ አማራ ክልል ያለ፣ ትግራይ ክልል ያለ ህዝብ አንድ አይነት ህዝብ ነው።
የአዋሽ ወልዲያ ሀራ ገበያ መቀለ የባቡር ስራ ፕሮጀክት አሁን ላይ ትኩረት ያልተሰጠውና ኢኮኖሚያዊ ፋይዳው በመመልከት የሚመለከታቸው አካላት ኃላፊነት በመውሰድ የተጀመረው ስራ እንዲያስጨርሱ ወይዘሮ አልማዝ ጠይቀዋል።
ቻይናዎች በብርም በኢትዮጵያ ብርም እንዲሰሩ ፈቃደኞች ናቸው። ስለዚህ ብድር እንኳን ባይገኝ በኢትዮጵያ ብርም ሊሰራ ይችላል። እስካሁን ባለኝ መረጃ 250 ሚሊዮን ዶላር ተከፍለዋል። ስለዚህ የቀረውን በዛ መጨረስ እንችላለን። የማይቻል ነገር ስለሆነ አይደለም፣ የትኩረት ጉዳይ ነው። ባቡር ላይ ያለኝ አስተያየት ትኩረት ስላልተሰጠበት፣ politically ስላልታየ፣ ስላልተፈለገም ሊሆን ይችላል። ስለዚህ ትኩረት መደረግ አለበት። አሁን በ2012 6% ተይዘዋል እቅድ፣ 54 ደርሷል። ወደ 60% ለመድረስ ማለት ነው። ምንድን ነው 6% 5% እያልን በየአመቱ መቼ ሊያልቅ ነው? ለምንድን ነው ይሄ? ዝም ብሎ አፍ ማስያዣ ነው የሚመስለው። ዝም እንድንል እየተሰራ አይደለም። እሱም እቅድ ብቻ ነው።
ለኢትዮጵያ ምድር ባቡር ኮርፖሬሽን ስራ አስኪያጅ ስለ ጉዳዩ ለመጠየቅ በተደጋጋሚ ብንደውልም ምላሽ ሊሰጡን አልቻሉም።
በህዳሴው ግድብ ዙሪያ እየተካሄደ በነበረው ድርድር ግብጽ አዳዲስ ሀሳቦችን በማምጣቷ ኢትዮጵያ ሳትቀበል ቀርታለች። ድርድሩ ለአራተኛና ለመጨረሻ ጊዜ እየተካሄደ በመሆኑ ስምምነት ላይ ይደርሳል ተብሎ ተጠብቆ ነበር። ሰኞ በሚኒስትሮች ደረጃ የቴክኒክ ውጤት ቀርቦ ግምገማ ይደረግበታልም ተብሏል። የህዳሴ ግድብ የሶስትዮሽ ውይይት ከዚህ ቀደም በአዲስ አበባ፣ ካይሮ፣ ካርቱም እንዲሁም በዋሽንግተን መካሄዱ የሚታወስ ነው።
መጨረሻ ላይ የቀሩት ጥቂት ነገሮች ነበሩ። እነኚህም የሙሌት ጉዳይና ድርቅ ቢያጋጥም የድርቅ እንዴት አድርገን ነው ድርቁን የምናስተዳድረው፣ የውሃ አለቃቀቁና ድርቁ እንዴት ይያያዛል የሚለውን የማየት ነበር። በሙሌቱ ጉዳይ እኛና ሱዳን ቀደም ብለን የተስማማንበት፣ ይህም ተመሳሳይ ሰንጠረዥ በ August 1 ወይም ሐምሌ መጨረሻ ላይ ግብጽም ያቀረበችው ተመሳሳይ ሰንጠረዥ ነበር። ይህንን ሰንጠረዥ ያለምንም ችግር በሱዳንና በኢትዮጵያ በኩል ተቀባይነት ያለው ሲሆን በግብጽ በኩል የተለያዩ ቅድመ ሁኔታዎች ለማስቀመጥ ሞክረዋል። በዛሬው ቀደም ሲል ከአስዋን ግድብ ጋር ይያያዝ የሚለው ጉዳይ ነበር። ከአስዋን ግድብ ጋር ለመያያዝ አስቸጋሪ ስለሆነ ይህንን ቀጥታ ከሁለቱ ግድቦች መያያዝ አይችሉም የሚሉ መግለጫዎች፣ ማብራሪያዎች በስፋት አቅርበን ይሄ ጉዳይ በተወሰነ መልኩ የተዉት ቢሆንም ዛሬም እንደገና አንስተውት ነበር። ተመልሶ በተጨማሪ ማብራሪያ ከሱ ጋር የማያያዙ ጉዳይ እንዳያስቡት ሀሳቦች ተለዋውጠን፣ በሌላ አኳያ ደግሞ አዲስ የፈጠሩት የሙሌት ሰንጠረዥ ብለው ያመጡት አለ። የአዲስ የተፈጠረ ሰንጠረዥ የግድቡ የሙሌት ጊዜ ከ12 እስከ 21 ዓመት እንዲቆይ የሚጠይቅ ነው። ይሄ በምንም መመዘኛ acceptable አይደለም፣ ተቀባይነት የሌለው ነው። ስለዚህ በዛ ውስጥ ያለው ችግር ምንድን ነው የሚለውን በደንብ አፍታተን አይተናል።
በቤንሻንጉል ጉሙዝ ክልል በመንቀሳቀስ ላይ የሚገኝ የቦሮ ፖለቲካ ፓርቲ አመራሮች በክልሉ መንግስት ትዕዛዝ መታሰራቸውን የፓርቲው የፖለቲካ ዘርፍ ኃላፊ አቶ ዮሐንስ ተሰማ ተናገሩ። ኃላፊው ለዝግጅት ክፍላችን በስልክ በነበራቸው ቆይታ አማራጭ ሀሳብ ያላቸው ኃይሎች ሰላማዊ እንቅስቃሴ እንዳያደርጉ የተለያዩ ጫናዎችና ወከባዎች እየደረሰባቸው እንደሚገኝ ገልጿል። ቴዎድሮስ አለማየሁ በስልክ አነጋግሯቸዋል።
እኛ ቦሮ ዲሞክራቲክ ፓርቲ የተባለ ክልላዊ የፖለቲካ ድርጅት ስናደራጅ ነበረ እና ፓርቲያችን መስከረም ላይ ጉባኤ አድርጎ ከተመሰረተ በኋላ እውቅና ከኢትዮጵያ ምርጫ ቦርድ ለማግኘት ሂደት ላይ ነው ያለነው እና የመጨረሻ የእውቅና ሰርቲፊኬቱን ለመውሰድ የሚቀረን የፓርቲው ጽሕፈት ቤት፣ ዋና ጽሕፈት ቤት አሶሳ ላይ መክፈት ነበረ። ዛሬ አሶሳ ላይ ጽሕፈት ቤቱን ከፍተናል። ይህንን በምናደርግበት ወቅት የክልሉ ፖሊስ ኮሚሽን የእኛ ፓርቲ ከፍተኛ አመራሮችን ዛሬ ጠዋት 3 ሰዓት አካባቢ ጀምሮ አስሯል ማለት ነው። እንግዲህ የተፈለጉ ያሉት 11 ሰዎች ናቸው። አሁን በደረሰ መረጃ መሰረት እኔ አሶሳ አይደለሁም፣ ትንሽ ወጣ ያለ ቦታ ነው ያለሁት። የፓርቲያችን ምክትል ሊቀመንበር አቶ ጌታሁን መርጋ ታስሯል። የፓርቲያችን የሕዝብና የውጭ ግንኙነት ኃላፊ ዶክተር ጌታቸው ሊሻ ታስሯል። ሌላው የአሶሳ ዩኒቨርሲቲ የምርምርና ማህበረሰብ ምክትል ፕሬዚዳንት ዶክተር ሃይማኖት ዲሳሳም እሱም ታስሯል ዛሬ ጠዋት። ሌሎች የፓርቲ ሊቀመንበር ጨምሮ ሌሎች የፓርቲያችን አመራሮች እና አባላትም በተመሳሳይ ከየቦታው እየተፈለጉ እንደሚገኙ ይታወቃል። ያው ዋናው ፓርቲው እውቅና ሊያገኝ የመጨረሻ ጫፍ ላይ ስለደረሰ ያንን የማስተጓጎል፣ የማዘግየት፣ ወከባና ብጥብጥ ለመፍጠር ነው ይህንን እያደረገ ያለ መንግስት። ይሄ ደግሞ የተለመደ ነው። በኢትዮጵያ ውስጥም ሆነ በክልሉ የተለመደ አካሄድ ነው። ስለዚህ ይሄ ነው ዛሬ የተከሰተው ነገር። ይሄንን ተልዕኮ ሊያደርግ የሚችል የክልሉ ገዢ መንግስት ነው፣ ገዢ ፓርቲው ነው። ሌላ ሊሆን አይችልም። እንደ ሀገር የተጀመረው ለውጥም እዚህ ክልል አልመጣም። የዲሞክራሲ ምህዳሩ ማሰፋም አማራጭ ሀሳብ ያላቸው ኃይሎች እዚህ ክልል ውስጥ ተደራጅተው ሰላማዊ የሆነ እንቅስቃሴ እንዳያደርጉ የተለያየ ጫና ሲያደርግ ነበር የክልሉ መንግስት። አባላቶቻችንና አመራሮችን ማሰር፣ ማዋከብ፣ መግረፍ፣ ሌላም ሌላም የስነ ልቦና ጫና ማድረግ እኛ ለሚዲያ ይፋ ያላደረግንም እንጂ መደራጀት ከጀመርነው ከነሐሴና ከመስከረም ወር ጀምሮ በርካታ አባሎቻችን ከስራ ተባረዋል፣ ታስረዋል፣ ተገርፈዋል። ብዙ መሸማቀቅ እና ብዙ ብዙ ጫና እየደረሰብን ነው በየተቋሙ የሚገኙ አመራሮቹ ክልል ፖሊስ ኮሚሽን ያሉት፣ የተያዙትም በክልሉ መንግስት ነው። ሁለቱ የዩኒቨርሲቲ መምህራን ናቸው። አንዱ የዩኒቨርሲቲው የተከታታይና ርቀት ትምህርት ዳይሬክተር ነው ዶክተር ጌታቸው። አንደኛው ደግሞ የዩኒቨርሲቲ ማህበረሰብና ምርምር ምክትል ፕሬዚዳንት ነው ዶክተር ሃይማኖት። የፓርቲያችን ምክትል ሊቀመንበር አቶ ጌታሁን ደግሞ በክልሉ ገንዘብና ኢኮኖሚ ልማት ቢሮ ከፍተኛ ባለሙያ ናቸው። ስለዚህ የያዛቸውም የክልሉ ፖሊስ ነው። Respond የሚያደርግ መልስ የሚሰጥ አካል የለም። አሁንም ሌሎችም እየተለቀሙ ነው፣ እየተፈለጉ ነው። እንደ አጋጣሚ እኔም አድራሻዬ ሌላ ቦታ ስለሆነ ነው እንጂ እኔንም በስልክ ደውለው ለምርመራ እንደምፈለግ ገልጸውልኛል። ይሄ አፈና ስርዓቱ እንግልቱ የነበረ ነው። ለውጥ የለም፣ ሪፎርም ይላሉ፣ ሪፎርሙ የለም። ስለዚህ መንግስት በአስቸኳይ የታሰሩ አመራሮቻችን እንዲለቀቁ፣ እንዲፈቱ እንጠይቃለን። ይሄ ወከባና እንግልትም በአስቸኳይ መንግስት እንዲያቆም እንጠይቃለን። የኢትዮጵያ ምርጫ ቦርድንም የፌዴራል ጠቅላይ አቃቢ ሕግና የፌዴራል ፖሊስንም ይሄ ጉዳይ በጥንቃቄ እንዲታይልንና ያለ አግባብ በአመራሮቻችን ላይ የሚደረገው ወከባና ጫና በአስቸኳይ እንዲቆም ነው የምንፈልገው። አሁን እዚህ ቤኒሻንጉል አሶሳና ምዕራብ ወለጋ ላይ የሞባይል data የዛሬ ሳምንት ነው የጠፋው። የኢንተርኔት connection የለም። ያንንም ኢንተርኔት ቆርጠው ሰው ከሰው ጋር እንዳይገናኝ ካደረጉ በኋላ ይሄንን ደግሞ ሰበብ በመፈለግ ይሄን አይነት እንቅስቃሴ የሚያደርጉ ኃይሎችን የማዳከም የማንገላታት ስራ ነው እየተሰራ ያለውና በዚህ ሁኔታ ውስጥ ነን። በምርጫ 2012ን ለማካሄድ በጣም አስቸጋሪ ሁኔታ ውስጥ ነው የምንገባውና መንግስት ካሁኑ ነገሮችን ማስተካከል እንዳለበት ነው ለማሳሰብ።
በምዕራብ ኦሮሚያ በሚገኙ በሁለቱ ወለጋ ዞኖች የተቋረጠው የኢንተርኔትና የስልክ አገልግሎት አለመከፈቱ ነዋሪዎች ተናገሩ። ምዕራብ ኦሮሚያ በኮማንድ ፖስት ስር መተዳደር ከጀመረ ወራት አልፏል ያለው የቢቢሲ ዘገባ አካባቢው በኮማንድ ፖስት መተዳደር ከጀመረ ወዲህ የስልክ፣ ኢንተርኔትና የሰዎች እንቅስቃሴ ላይ በተለያዩ አጋጣሚዎች ገደብ እንደሚጣል ነዋሪዎች ተናግረዋል። በአሁኑ ወቅት በአራቱም የወለጋ ዞኖች ቄለም ወለጋ፣ ሆሮ ጉድሩ ወለጋ፣ ምዕራብ ወለጋና ምስራቅ ወለጋ የኢንተርኔት አገልግሎት ሙሉ በሙሉ ተቋርጧል። በተመሳሳይ ሁኔታ በቤንሻንጉል ጉሙዝ ክልልም የኢንተርኔት አገልግሎት ከተቋረጠ ሳምንት እንዳለፈው የክልሉ ነዋሪዎች በስልክ ለዝግጅት ክፍላችን ገልጸዋል። ባለፈው ሳምንት የክልሉ ከፍተኛ አመራር በታጣቂዎች ከተገደሉ በኋላ የክልሉ የጸጥታ ሁኔታ አለመረጋጋቱን ነዋሪዎች አክለው ገልጸዋል። ወደ ችሎት መረጃችን አለፍን። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ወንጀል ችሎት በቅሊንጦ ማረሚያ ቤት ቃጠሎ ጋር በተያያዘ በተከሰሱ የማረሚያ ቤቶቹ አመራሮች በነበሩ ላይ የተሰየመው ችሎት ሁለት ዳኞች አሁን ተከሳሽ የሆኑት ያኔ የአቃቢ ሕግ ምስክሮች ሆነው ጉዳያቸውን አይተን አሁን ደግሞ ተከሳሾች የነበሩት ምስክሮች ሆነው የሚቀርቡበት ችሎት ለመዳኘት ያስቸግረናል በማለት በሶስተኛ የወንጀል ችሎት ራሳቸውን አግልለዋል። ችሎቱ ሁለት ዳኞች በመተካት መዝገቡን ማየቱን ቀጥሏል። ክብሮም ሰለሞን ተጨማሪ የስልክ መረጃ አለው።
በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ወንጀል ችሎት ከቅሊንጦ ማረሚያ ቤት ቃጠሎ ጋር በተያያዘ ክስ የተመሰረተባቸው የማረሚያ ቤቶች አመራሮች በነበሩት ላይ የአቃቢ ምስክሮች በሶስተኛ ጊዜ መቅረብ ባለመቻላቸው ተለዋጭ ቀጠሮ ተሰጠም። ቅሊንጦ ማረሚያ ቤት ህገወጥ ተግባር በፈጸሙ ሰዎች መቃጠሉና ቃጠሎውን ያስነሱ ሰዎች በወቅቱ በቁጥጥር ስር ውለው ወደ ፍርድ ቤት ይመላለሱ እንደነበር ድርጊቱ ስለመፈጸማቸውን በምስክር በማስረጃና በሰነድ ተረጋግጦ ተከላከሉ መባላቸው የሚታወስ ነው። በ2008 ዓ.ም ነሐሴ ወር ላይ ቃጠሎውን አስነስቶ 23 ሰዎች ለሞት እንደተዳረጉ የሚታወስ ነው። አራት ሰዎች በዚህ ጉዳይ ላይ ፍርድ ተፈርዶባቸው ከ10 እስከ 12 ዓመት ተፈርዶባቸው ታስረው እንደሚገኙና ሌሎቹ ደግሞ በምህረትና በይቅርታ ስም በነጻ መለቀቃቸው ይታወቃል። ታዲያ አሁን በወቅቱ በአቃቤ ሕግ ምስክር ሆነው ሕግ ለማስከበር የሰሩ ወንጀለኞችን ወደ ሕግ ያቀረቡ አመራሮች በምህረት በተፈቱት ፋንታ ተከሳሽ ሆነው ቀርበው እየተጉላሉ ይገኛሉ። በወቅቱ ተከሳሽ የነበሩት የአቃቤ ሕግ ምስክሮች ሲሆኑ በወቅቱ ምስክሮች የነበሩት ደግሞ አሁን ተከሳሾች ሆነው ቀርበው በወቅቱ ጉዳዩን ያዩ ዳኞች ሳይቀር እንደዚህ አይነት ጉዳይ ዳኝነት መስጠት አንችልም እስከ ማለት የደረሱበት ሁኔታ ሆኗል። ሁለት ዳኞች ጉዳይ ቦታ ተቀያይረው በመጡበት ምስክር የነበረ ተከሳሽ፣ ተከሳሽ የነበረ ምስክር በሆኑበት ሁኔታ አንዳኝም በማለታቸው ከችሎቱ የተቀየሩ ሲሆን በተለይ ለ12 ዓመታት የተፈረደባቸው አራት የወቅቱ ተከሳሾች ምስክርነታቸው እንዳይሰጥም ተደርጓል። ታህሳስ 27 ይቀርባል የተባለው ምስክር እና ታህሳስ 29 እንዲሁም መቅረብ ባለመቻላቸው በዚህ ጉዳይ ብይን ለመስጠት ነበር የዛሬ የፍርድ ቤት ቀጠሮ። ያልቀረቡበት በቂ ማስረጃ ይዘው ምስክርነት በሚሰማበት በቀጠሮ ጊዜ ተደርበው እንዲቀርቡ ትዕዛዝ የተሰጠ ሲሆን ስምንተኛ ምስክር ደግሞ ምስክርነቱ ይታለፍልኝ ሲል አቃቤ ሕግ ባመለከተው መሰረት እንዲታለፍ ትዕዛዝ ሰጥቷል። ለዛሬ የነበረኝ የችሎት ውሎ ይህን ይመስላል።
ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። መልካም ቆይታ ይሁንላችሁ።